ከሁሉ በፊት የሰበሰበን እግዚአብሔር አምላካችን ክብር ምስጋና ይግባው። በእውነት እጅግ በጣም ደስ የሚል ልክ ከሀገር ቤት ያልተናነሰ የሕዝብ ቁጥር ነውና ለወንጌል ጥማታችሁን ያሳያል። በጣም ደስ የሚል ነው። አሁንም እግዚአብሔር በተዋህዶ ሃይማኖት ያጽናችሁ፣ ከዚህ በላይ ያብዛል። ነገ ደግሞ ከዚህ በላይ ይሆናል አይደል? እግዚአብሔር ይርዳል። ኢካቦድ ተብለን አንሰየምም በሉ እስኪ። አልሰማሁም። የተዋህዶ ክብር አይለቅም፣ ይኖራል እንጂ ዛሬም እንዳምና ሕዝባችን ጸንቶ በክርስትና፣ ሕዝባችን ጸንቶ በክርስትና። ምን ተብለን አንሰየምም? ለምን? አንደኛ ሳሙኤል ምዕራፍ 4 ቁጥር 22። አንደኛ ሳሙኤል ምዕራፍ 4 ቁጥር 22። አንዲት ሴት ልጅ ወለደች፣ የልጇንም ስም ኢካቦድ ብላ ጠራችው ይላል። አንደኛ ሳሙኤል ምዕራፍ 4 ቁጥር 22። ልጇን በዚህ ስም የጠራችው ሴት የካህኑ የኤሊ ልጅ የፊንሐስ ሚስት ናት። ለልጇ ወንድ ልጅ ወልዳ ስትገላገል ሕዝቡ እልል ሲል ለልጇ የሰጠችው ስያሜ ነው። ትርጉሙም ክብር በሌለበት ከተማ ውስጥ ለሚወለድ ልጅ የሚሰጥ ስም ነው። ለምን ይህን ስም ሰየመችው? ክብር በሌለበት ከተማ ተወልዷልና ክብርም ከእስራኤል ለቋልና ለዚህ ልጅ የሚመጥነው የሚገባው በልኩ የሆነው ስም ይሄ ነው ብላ ለምን ሰየመች? እስቲ አብረን እናቲቱ ለምን በዚህ ስም ጠራችው? እኛስ ዛሬ ለምን በዚህ ስም መጠራት አልፈለግንም? የሚለውን ከማየታችን በፊት ጥንተ ጽሕፈቱን ወደ ኋላ ሄደን መመርመር ያስፈልጋል። ሀሳባችሁን ከእግዚአብሔር ጋር ብቻ አድርጉ። በዚህች ሰዓት እግዚአብሔር ምን አይነት መልእክት እንደሚያስተላልፍ መጨረሻ ላይ ታውቁታላችሁ። እግዚአብሔር ይርዳል። እድሉን አግኝቼ በዚህ ርዕስ በመሰከርኩበት ቦታ ላይ ሰዎች ሁሉ ስለ ቤተ ክርስቲያን የቤት ስራ ይዘው ወደ ቤታቸው ሄደዋል። ዛሬም ለቤቱ እንድናስብ ዕለት ዕለት የሚያሳስበኝ አብያተ ክርስቲያናት ጉዳይ ነው እንዳለ ቅዱስ ጳውሎስ፣ እኛም የነ ቅዱስ ጳውሎስ በረከት አድሮብን ስለ እሱ ስለ ቤቱ እንድናስብ እግዚአብሔር ይርዳን። የአባቶቻችን በረከታቸው ጸሎታቸው ከሁላችን ጋር ይሁን። በየመካከሉ እየመጣ ሀሳብን እየሰረቀ እያቁለጠለጠ ተነስ ሂድ የሚለውን ዲያብሎስን እዛው በእግር ብረቱ ይሰርልን። ይሄን ስም የሰየመችበት ምክንያት አለ። ኤሊ እንደምታውቁት 98 ዓመት በዚህ ዓለም ላይ የኖረ ሰው ነው። 40 ዓመት በስራ ዓለም ቤተ ክህነትን ከቤተ መንግስት አጣምሮ ገዝቷል። ቤተ ክህነትን ከቤተ መንግስት አጣምሮ ሲገዛ ሁለት ልጆቹ በአባታቸው እግር ደብተራ ኦሪትን በመገናኛው ድንኳን ውስጥ ተገኝተው ዕለት ዕለት እግዚአብሔርን ያገለግሉ ነበረ ይላል። እግዚአብሔርን ሲያገለግሉ ግን በእግረ ሥጋ ቀርበው በእግረ ልቦና በጣም ከእግዚአብሔር በብዙ ኪሎ ሜትር ራቁ። ሲቀርቡ እግዚአብሔርን እየፈሩ አልነበረም የሚያገለግሉት። ከባድ ሶስት ወንጀሎችንና ኃጢአቶችን አደረጉ። ሰው ወደ ቤተ እግዚአብሔር ሲርቅ በፈሪሃ እግዚአብሔርና በጥንቃቄ ካልሆነ በቀር አደጋው የከፋ ይሆናል። እግዚአብሔርን ሲቀርቡት ልክ ሳጥናኤል ለእግዚአብሔር ቅርብ ነበር፣ ለመውደቅም የመጀመሪያው ነው። ይሁዳ ለእግዚአብሔር ለኢየሱስ ቅርብ ነበር፣ ለመውደቅም የመጀመሪያው ነው። ዴማስ ክርስቶስን ቅዱስ ጳውሎስን ለመከተል የመጀመሪያው ነው። ተሰሎንቄን አይቶ ለመውደቅም የመጀመሪያው ነው። ስለዚህ ስንቀርብ ካላወቅንበት አስቸጋሪ ነው። ከፍ ሲባል ከፍ ሲባል ካላወቅነው ስንወድቅ ሬሳን ማራቅ ነው መጨረሻው። እና ይገርማችኋል፣ ሁለቱ ልጆች የእግዚአብሔርን ቤት ማን አለብን ብለው ብጥብጥ አደረጉት፣ በጠበጡት። አንደኛው በደላቸው ለእግዚአብሔር ሙሴና አሮን የሰሩት ስርዓት አለ። በመገናኛው ድንኳን በደብተራ ኦሪት ውስጥ የሚቀጣጠል መብራት አለ። ስለዚህ ለእግዚአብሔር ያንን አናደርግም ብለው ተዉት ይላል። የቀደመውን አባቶች የሰሩትን ስርዓትና ድንበር አፈረሱ። መጽሐፍ አባቶች የሰሩትን ድንበር አታፍርስ ይላል። አፈረሱ፣ ተዉት። እግዚአብሔር አያየው አናበራው ብለው ተው። አንደኛ መለኮታዊውን እይታ ዘነጉ። ሁለተኛው በደላቸው ደግሞ ስብ ጢሶ ደም ሲፈስ መጀመሪያ ለእግዚአብሔር ከተሰዋ በኋላ በጉጠት የወጣ ወይም በሜንዶ ተይዞ ለሊቀ ካህናቱ ይሰጥ ነበር። እነሱ ግን ለእግዚአብሔርም ስብ ሳይጤስ ደም ሳይፈስ ለሊቀ ካህኑም ሳይሰጥ በጉጠት ስጋ ስጡን የምንጠብሰው እያሉ የእግዚአብሔርን ክብር አሳንሰው።
ትተው ለራሳቸው ጥቅማቸውን አበዙ። የእግዚአብሔርን ቤት በዘበዙ፣ እነሱ በእግዚአብሔር ቤት ውስጥ የእግዚአብሔርን ለራሳቸው አደረጉ። እሳት ሆኖ እንደሚበላቸው የእግዚአብሔር ነገር አላወቁም። ዛሬ በገጠሩ ጎተራ እንደሚሰረሰረው፣ በከተማው ሰነድ እንደሚደለዘው፣ ወይም ደግሞ ሰው ሙዳየ ምጽዋት እንደሚመዘበረው፣ አላግባብ ሰዎች የእግዚአብሔርን ነገር እንደሚበሉትና እሳት ሆኖ እንደሚበላቸው ባለመረዳት እንደሚደረገው እግዚአብሔር በዚህም አዘነ። ሶስተኛው ኃጢአታቸው በእግዚአብሔር ቤት ውስጥ እናገለግላለን ብለው ከሚመጡ ሴቶች ጋር እያስገደዱ ዝሙት መፈጸም ጀመሩ። ሰው በዓለም ውስጥ ኃጢአት ቢሰራ እግዚአብሔር ቤት መጥቶ ንስሐ ይገባል። እግዚአብሔር ቤት ውስጥ ኃጢአት ቢሰራ የት ሄዶ ንስሐ ይገባል? በሚጸደቅበት ቦታ ቆሞ መጽደቅ አለመቻል ያሳዝናል። ዛሬ በነቢዩ በዳንኤል የተነገረው በማቴዎስ ወንጌል ምዕራፍ 24 ቁጥር 12 ላይ በነቢዩ በዳንኤል የተነገረው የጥፋት ርኩሰት በተቀደሰው ስፍራ ሲፈጸም አስተውሉ እንደተባለ ዛሬ በቤተ ክርስቲያናችን ይሄ እየተፈጸመ ነው። የጥፋት ርኩሰት ገዳማቶቻችን እኮ ረክሰዋል። ብዙ ድሮ ተአምር ያደርጉ የነበሩ ጸበሎች ታቦቱ እኮ እየሸሸ ነው፣ ስራውን አቁሟል። አንድ እንደ ድሮ አንዳንድ ታቦት ተአምር ያደርጉ ሰው ቦታውን እያረከሰው እግዚአብሔር ጥሎ የተሰደደ። ጉዞ ስንሄድ እኮ ያው ለመዝናኛ ቦታ እንደሚሄድ እንደ ሽርሽር እየሆነ አዲስ አበባ ውስጥ የሚያስፈሩ ስሞች አሉ። ዶሮ ማነቂያ፣ እሪ በከንቱ የሚባል። አሁን እነዚህ ስሞች ስማቸው ያስፈራል እንጂ 24 ሰዓት ኃጢአት ይደረጋል ማለት አይደለም። ደብረ ሊባኖስና ዋልድባ ደግሞ 24 ሰዓት ጽድቅ ይሰራል ማለት አይደለም። ውስጥ ያሉ ሰዎች ናቸው የሚወስኑ። ዛሬ ጉዞ ሲደረግ ቁልቢ ገብርኤል መንፈሳዊ በዓል ነው። ነገር ግን በአብይ ጾም ስታዩት ስጋ ተደርድሮ ሉካንዳ ቤቶች ወረፋ ይዘው ውስኪ እየተከፈተ ሰው በአንድ ቆሞ እየተጨፈረ የዝሙት እየተሸጠ ሰው ጸልዮ በሚመለስበት ቦታ ላይ ርኩስ ነገር ሲፈጸም ወንጀልና ኃጢአት ሲደረግ ታያላችሁ። ስለዚህ እነዚህ ቦታዎች እንደ ድሮ ተአምር ማድረግ ያቆሙ። ግሸን ማርያም ብትሄድ፣ አክሱም ብትሄድ፣ የምናያቸው ደብረ ሊባኖስ ብትሄድ፣ ሰው ሲሄድ ከተማ ውስጥ ቢራ ይጠጣል፣ እዛም ቢራ ይጠጣል፣ ልዩነት አታውቅም። በተቀደሰው ስፍራ ላይ የጥፋት ርኩሰት ሲፈጸም ስታዩ አንባቢው ያን ጊዜ ያስተውል። አፍኒንና ፊንሐስ በእግዚአብሔር ቤት ውስጥ ኃጢአት ሰሩ። ከዛ ባሎች ምን አሉ? እንዴ አሉ። ሚስቶች ምን አሉ? ይሄንማ ከቤታችንስ መች አጣነው እንዴ? በእገሌ ምክንያት ሁለተኛ እዚህ አልመጣም እያለ ሴቱ ቀረ። ባሎች ደግሞ ምን አሉ? ሚስቴን ልድራት ነው ወይ ልሰዳት? ይሻላታል ብዬ ገዳም ሰዳት፣ አልሻላት አለ አባባሱባት የሚባል ሰምና ወርቅ ነበር ድሮ። እና እንደዛ ነው ይሄ ነገር አለ። ሁለተኛ ትሄጂና ብሎ ከዘራውን አነሳና እንዳትሄጂ አለ። በእውነተኞች ካህናት ጎን ዓላማውን የሳቱ በቆቡ የሚቆምሩ ቀሚሱን ለብሶ መስቀሉን ለብሶ አሉ ዛሬ። ስለዚህ አትሄጂም፣ እውነት ኤልያስን ከግያዝ መለየት ያስፈልጋልና አትሄጂም። ኤልሳን ከግያዝ አትሄጂም ያልከለከለ የእግዚአብሔር ቤት ባዶ ሆነ። እኔ ሰው እንዲመጣ ምክንያት መሆን አለብኝ እንጂ ሰው ከቤተ እግዚአብሔር እንዲቀር ምክንያት ስንሆን ውስጥ ያለን ሰዎች ይሄ ሁሉ ጽዋ ተጠራቀመና ሞላ። እግዚአብሔር ሳሙኤል ሳሙኤል ብሎ በቤተ መቅደስ ጠራው። ኤሊ ጠራኸኝ ሲል አልጠራሁም። አሁንም ጠራኸኝ ሲል አልጠራሁም። በቃ እግዚአብሔር ነውና ባሪያ ይሰማል ተናገር በለዋል። ባሪያ ይሰማልና ተናገር አለ። የሰማውን ሁሉ ሁለት ጆሮውን ጭው የሚያደርግ መዓት ሰሞኑን አመጣለሁ። አባትየው ከእኔ ክብር ይልቅ ለልጆቹ ክብር ቆሟል። ቤቴ ሲበጠበጥ ዝም ብሏልና ጠብቅ በለዋል። ምን አለ አለ። አስጨንቆ አስነገረው። አምላክ ነውና የወደደውን ያድርግ አለ ሳሙኤል። ከዛ መዓት መጣ። ውስጥ ባሉ ሰዎች ችግር፣ በአገልጋዮች ችግር ምክንያት ንጹሐን ሕዝብ፣ ንጹህ ሕዝብ መዓት ሊመጣበት ሆነ። አሁን ትልቁ ችግር ቤተ እግዚአብሔር ላይ ችግር እያመጣ ያለ ነው አገልጋዮች፣ እናንተ ጋር ችግር ትልቁ የትም ቦታ እየመጣ ያለው ችግር ከላይ ጀምሮ ለቤተክርስቲያን መከፋፈል፣ መለያየት፣ ለበጎቹ መጥፋት ተጠያቂዎች ውስጥ ያሉ የእኛም ችግር እናንተም እንዳለ አብዛኛው ድርሻ እና የሚገርማችሁ ነገር ምንም የማያውቀው ሕዝብ ላይ እግዚአብሔር ምን አለ? በእናንተ ምክንያት መዓት አመጣለሁ፣ ቤቴን አጸዳለሁ አለ። ማን አመጣ? አማሌቃውያን ገድለን እንጸድቃለን ሰው አርደን የሚሉትን እጃቸውን በሰው ደም ለመታጠብ የተዘጋጁትን ጥቁር ለባሽ ጥቁር ባንዲራ የያዙትን አመጣባቸው። የዘመኖቹ እነ ሊቢያ ወንድሞቻችንን ሰማዕትነት እንዲቀበሉ ያደረጉትን እነሱን አመጣቸው። እነዚህ በበደላቸው፣ እነዛ በክርስቲያኖቹ በክርስትና መጣና በአንድ ቀን ወረራ አድርገው የእግዚአብሔር ልጆች 4000 ሰው አረዱና በማጅራት ደሙን እንዲህ ያንጠፈጠፉ ገበታ ላይ እየቀዱ ከመሯቸው ሬሳቸው። ከዛ አሕዛብ እልል አሉ። ተሰበሰቡ እስራኤላውያን። እኛ የእግዚአብሔር ልጆች ነን፣ እነሱ እግዚአብሔር የላቸውም። ለምን እግዚአብሔር እንዲህ አደረገን? ምን እናድርግ? እግዚአብሔርማ እንዲህ ያደረገን ያለ ምክንያት አይደለም። ግን በቀደም የተሸነፍነው ተጭበርብሯል ውጊያው። አሁን እንደገና ታቦተ ጽዮንን እንያዝና እንዝመት፣ ታቦቷ ከእኛ ጋር ከሆነች እናሸንፋለን ነው። እሺ ተባለ። ታቦቷን ከአቤኔዜር ወደ ሴሎ ሲያመጡ፣ ከሴሎ ወደ አቤኔዜር ሲያመጡ ከተማይቱ በእልልታና በጩኸት ቀጠሮ ከአሕዛብ ጋር ይዘዋል። በዚህ ቀን ይለይልናል፣ በቀደም ያሸነፋችሁ ተሳስተን ነው፣ አልተዘጋጀንም አሉና ታቦቱን ይዘው ወታደር አሰልፈው ዘመቻ ጀመሩ። አሕዛብ ይሄንን ሰሙ። እልልልል ሲባል ቄጠማው ተጎዝጉዞ፣ ነጋሪት እየተጎሰመ፣ መለከት እየተነፋ፣ በቃ ምድሪቱ ስትጨናነቅ፣ አቧራ አውሎ ነፋስ ሲነሳ ታቦቱ ሲመጣ አሕዛብ ምናምን ስብሰባ ላይ ምንድን ነው የምንሰማው? የእግዚአብሔር ታቦት ከሴሎ መጣ። እንዴ እንዴ እንዴ! ወይ ጉዳችን! አሁን አንችላቸውም። ታቦት ይዘው ከመጡ አንችላቸውም ማለት ነው። በቃ ይቅርብን ይሄ ጦርነት ነው። ገና ፈሩ። ከዛ ምን አለ ኃላፊው መሪ፣ አይዟችሁ የድሮ እግዚአብሔር መስሏችኋል አለ። እንዴ ከእነሱ ከሸሸ ቆይቷል አውቃለሁ። ጠላት ስለኛ ሲያውቅ የድሮ ኦርቶዶክሶች መስለዋችኋል ወይ? ቀሩ እኮ እነሱ። የድሮ ኦርቶዶክሶች ቆርበው ወጥተው ምራቅ ለመጥፋት የሚጨነቁ፣ በቆረቡበት ልብስ ውለው የሚያድሩ፣ አሁን ቤተ መቅደስ ጫማ የሚወራወሩ። አይ የድሮ ኦርቶዶክሶች መስለዋችኋል ወይ? ድሮ አባቶች ቀድሰው ሲወጡ ዳቤውን ጸዲቀ መበለቱን ንፍሮውን ይዞ የሚጠብቅ ሕዝብ፣ አሁን አባቱን ለመደብደብ እንቁላልና ቲማቲም ይዞ የሚጠብቅ ሕዝብ። እግዚአብሔር እኮ ከእነሱ ከሸሸ ቆይቷል። ክብር ከእነሱ ርቋል። በቤተ መቅደስ መሰዳደብ ሆኗል። ዓለማውያን የሚያደርጉትን የሚያደርጉ ሆነዋል። አሕዛብ ስለኛ አውቀዋል። ዛሬ ደግሞ ወግ አለን እንጭነዋለን ዩቲዩብ ላይ እየወሰድን አሕዛብ እኛን እያየ ብዙን አሰለፈበት። መናፍቅ ብዙን ማተብ አስለበሰ። ስለዚህ የድሮ እግዚአብሔር መስሏችኋል። እግዚአብሔር ከእነሱ ጋር አይደለም። እግዚአብሔር ከሸሸ ቆይቷል። ነው እንዴ? ሸሸ አብሮ መስሎ ውይ እናሸንፋለን፣ ባሪያ እናደርጋቸዋለን። እኛ እኮ በዘጠኝ መቅሰፍት በ10ኛ ሞተ በኩር በ11ኛ ስጥመተ ባህር ሰማይ ዝቅ ምድር ብቅ ብሎላቸው ኤናቃውያንን፣ ኢያቡሳውያንን፣ ፌርዛውያንን፣ አሞራውያንን እነዛን ድል አድርገው በገባኦን ፀሐይን አቁመው በሄኖን ሸለቆ ጨረቃን ሾመው ቅጥሩን በጸሎት አፍርሰው የራሳቸው ካርታና ባንዲራ የኖራቸው ሕዝቦች ናቸው ብለን ነበረ። ዮርዳኖስን ያፈላች ታቦተ ጽዮን አለች ብለን ነበር። ኃይል ከሌላቸው ማለት ታቦት ይዞ መሸነፍ እንደሌለ አሕዛብም ያውቁ ነበር። አለ መሸነፍ የለም። ዘመቻው ተደረገ። አሁን ጦርነቱ ሊጀመር ትንሽ ደቂቃ ቀረው። አሕዛብም መጡ። እውነት እግዚአብሔር አብሮ አለ። እነዚህ ታቦት ይዘው መጥተዋል። ታቦት የያዘ ያሸንፋል፣ ይሸነፋል። በታሪክ ጣሊያን ኢትዮጵያ መጣች። የጥቁር ሰው አይደለም፣ ቆዳውን ገፍፌ ጫማ እሰራለሁ፣ በሞራው ሳሙና አመርታለሁ፣ በገዛ ሀገሩ ሃይማኖቱን እቀማዋለሁ ብላ ጣሊያን መጣች። ስትመጣ እምዬ ምኒልክ ደግሞ ስማ ተምርሃል፣ ስማ ወገን አብረኸኝ ዝመት፣ እኔ መናገሻ ገነት ጽጌ ጊዮርጊስ ታቦቱን ይዤ ከካህናቱ ጋር እጠብቅሃለሁ። ቅዳሴ ቀድሰን ውዳሴ ማርያም ደግመን ሕሊናችን ሰብስበን ጊዮርጊስ አብሮን እየተዋጋ ድል አድርገን እንመጣለን። ምናልባት እንኳን እኔ ሄጄ ፈረሰኛው ጊዮርጊስ አግዞኝ ድል አድርጌ ስመለስ አብረኸኝ ባትወጣ ጥሪዬን ቸል ብለህ መንደር ለመንደር ስትልከሰከስ ባገኝህ ማርያምን አልለቅህም። ከዛ በኋላ ህዝቡ ወጣ በማርያም ከማረገው። አድዋ ላይ ፈረሰኛው ጊዮርጊስ ተነሳና በስልጡን ጦር የመጣው ጣሊያንን አጋሙን ቀጋውን እየቆነጠረ ፊታቸው ላይ እየመረገ በመብረቅ በነጎድጓድ እየመታ ከፊት እየቀደመ አለሁላችሁ እያለ እየተዋጋ ኢትዮጵያውያን ድል አደረጉ። ታቦት ይዞ መሸነፍ፣ ታቦት ይዞ መሸነፍ። የኢትዮጵያ መከላከያ ኃይሏ ማን ነው? ጊዮርጊስ። ስለዚህ የመከላከያ ኃይላችን እሱ ነው። ታቦት ይዞ መሸነፍ እንደሌለ እናውቃለን። እስራኤል ቀድሞ ታቦት ይዞ መሸነፍ የለም። አሁን ነው ሄዱ፣ ጦርነት ተጀመረ። ዛሬ ማን ያሸንፋል? ታቦት ያለው ወይስ የሌለው? ያለው አይደል? አዎ፣ ምን ጥያቄ አለው? ጦርነቱ ግን ተጀመረ። ችግር ይዞ ከነ ችግራችን ታቦቱን መሸከምና ንጹሕ ሆነን ታቦቱን መሸከምና ንጹሕ ሳንሆን መሸከም ይለያል። ተሸከሙና ሄዱ። ኃይል ያለው ኃይሉን የሚሰበስበው ጊዜ አለ። ተጀመረ። አሕዛብ የመጀመሪያውን ቀስት ተኮሱ። ሲተኮስ ዱ ወንድሜ ታቦት አለ እንዳሉት ነው። ይቺ ቀስት ከእሷ የሚጠበቀው ምንድን ነው? አንደኛ ሲመጣ ምን ማድረግ? እንዳይወጋው ማድረግ፣ ዝም ብሎ መውደቅ። ሁለተኛ ወደ ሰማይ፣ ሶስተኛ ወደ ምድር፣ አራት ወደ ጎን። ከተቻለ የተኮሰውን ሰው መልሶ እንዲገድለው ቢያደርግም አይከፋም። በዚህ ሁሉ ነገር ከታቦቷ ተአምር ይጠበቃል። ይሄን ሁሉ ተአምር ሳታደርግ መጣችና ከእስራኤል ልጆች አንዱን ወጋች። ጥይቱ በዚህ ገብቶ በዚህ ወጣ። ቀስቱ አንጀቱን ዘረጋ። አጨበጨቡ። እነዛ ብያችኋለሁ እኮ እግዚአብሔር አብሯችሁ የለም ብያችኋለሁ፣ አልሰማ ብላችሁ ነው። ሁለተኛው ተተኮሰ፣ ገደለ። ሶስተኛ ገደለ። 30,000 ሰው አታሙ በማንጅራቱ አረዱት። ከዛ ወደ ካህናቱ አረዱት። ለእግዚአብሔር ቅርብ ነው የተባሉት አረዱት። ቀጣይ ወዴት ሄደ? ወደ አፍኒንና ፊንሐስ ታረዱ። ቀጣይ ማን ታረደ? ሌሎቹ አገልጋዮች። ከዛስ ታቦቷ ለራሷ ግን መሆን አለባት። ታቦቷን ሲነኳት እንደ ኤሌክትሪክ አልነዘረች፣ ምንም ነገር አላደረገች። ኑ ንኩኝ አለች። ምን ነው? ውሰዱኝ። እንዴ እዚህ ያሉት ከእናንተ አይሻሉም በሃይማኖት። እሺ፣ እዚህ ያሉት ከእናንተ ስለማይሻሉ ውሰዱኝ አለች። እዚህ ያለን ውስጥ እናገለግላለን ከአሕዛብ ሳንሻል ስንቀር ይሉት ውሰዱኝ አለቻቸውና ሄደች። በጌት በአዛጦን በአስቀሎና ዳጎኑን ደቁሳ ሕዝቡን በእባጭ በቸነፈር መታ ተአምር አድርጋ በዘመነ ዳዊት የሜልኮልን ማኅፀን ዘግታ በድንቅ ተአምራት እነ ዖዛን ሰብራ በክብር ወደ ቦታዋ ተመልሳለች። ውስጥ ያሉ ሰዎች ከጸዱ በኋላ የማይመቹትን አጽድታ የሚመቹትን ተክታ። ይሄ የእግዚአብሔር አሰራር ነው። አሁን እዚህ ላይ አይደለም ታሪኩ፣ ልጨርሰው። ወደዚህ እየተሮጠ መጣ። ጋዜጠኛው ይሄንን ዘግቧል። ለካ እየሮጠ ወዴት ይመጣል ጋዜጠኛው? ወደነ ኤሊ ሰፈር ልብሱን ቀዶ ሰላም አይደለም ወይ? ምን ሰላም አለ እንዴ? ተሸነፍን አሸነፍን። ኤሊ አርጅቷል። 98 ዓመት ሰው ነው። አይኑ ከማየት ፈዟል። ጥሩ ነገር አይቶ መሞት ነው የሚፈልገው። ከዛራውን ይዞ እንደዚህ ጨዋ ትብላ እችን ቀንስ ስኳሯን ጣፋጯን ጮማን ተው ተብሎ ብዙ እንክብካቤ ላይ ያለ ሰው ነው። በዚህ ሰዓት ጆሮ ደግሞ ጥሩ ነገር መስማት አለበት። መጡና ምን አሉ? አገር ሰላም ነው? ምን ሰላም ነው? አሸነፍን ተሸነፍን? አረ ተሸነፍን። 30 ሰው ታረደ፣ ወታደር። አዎ። ሌላስ? ካህናቱን ታረደ። ሌላስ? ልጆች ሁለቱም ታረዱ። ሌላስ? አሕዛብ አገር ተቆጣጥረዋል። የሆነ ሁሉ ሆኖ አሁን ወሬ አታብዛ። የታቦተ ጽዮን ነገር እንዴት ነው? በጣም ከባድ። በወርቅ የተለበጠች፣ የሲናን በረሃ ያቋረጠች፣ ዮርዳኖስን ወንዝ ከፍላ ያቆመች እሷ እግዚአብሔር በጣቱ የጻፈባት ጽላተ ሙሴ በእኔ ዘመን ታሪክ እንዳይበላሽ የጽላቷ ነገር እንዴት ነው አለ። ውይ በጣም ይገርምሃል፣ እሷንም ቢሆን ማርከው ወሰዷት እኮ አለ። ይሄን እንደሰማ ራሱን መቆጣጠር አልቻለም፣ ወደቀ። አንገቱ ተቆርጥሞ ሞተ። መጥፎ ነገር አይተን ከመሞት ይጠብቀን። ካህናት ከደብሩ ታቦታቱም ከመንበሩ ጠፍተው ይሄ እኮ ድሮ የኦርቶዶክስ ተዋሕዶ ቤተክርስቲያን ገዳም ነበር፣ አሁን መስጊድ ሆነ ተብለን፣ ይሄ እኮ ድሮ የመስቀል አደባባይ ነበር፣ ዛሬ እንደዚህ ሆነ ተብለን ታሪካችን ተበላሽቶ፣ ካህናት ከሀገሪቷ የሚቀድሱ የሚያቆርቡ ክርስትና የሚያነሱ ጠፍተው ታሪካችን ተበላሽቶ መጥፎ ነገር በዘመናችን አይተን ከመሞት ይጠብቀን። ኤሊ መጥፎ ነገር በዘመኑ አይቶ ሞተ ይላል። ይሄ የሆነው ደግሞ መስራት ያለበትን ስራ በጊዜው ስላልሰራ፣ ለክብሩ እንጂ ለእግዚአብሔር ስላልቆመ፣ ለጥቅሙ ለሆዱ እንጂ ለሃይማኖቱ ስላልቆመ። ከዛስ መከረኛ እናት ለካ ነፍሰ ጡር ነች። የኤሊ ልጅ የካህኑ የፊንሐስ ሚስት ለካ ነፍሰ ጡር ነች። ሳይሄድ በሆድ እያለ በሰላም ተወለድ ብሎ ሆዷ ላይ እንዳለ ስሞት ነው የሄደው ልጁ። ከዛ ምጥ ያዛት ትላለች። ምጥ ይዟታል። አዋላጇ ቀስ ብላ በጆሮዋ ነገረቻት። ምን አለ እስኪወለድ እንኳን ብትጠብቀው። አንዳንድ ሰው ወሬ አያስችለው። ወሬ አንዳንዴ ለሰው ከመናገር ጉድጓድ ቆፍሮ ጉድጓድ ስማ ማለት ይሻላል። ነገሩ እኛ ያልቻልነውን ማን ይቻልልን?
አንተ አትችልም ብላ የነበረው እና ለዱባ ተፈትሮ አይችልም ማለት ነው። ስለዚህ ያ ወሬ ከቤተ መንግስት ወጣ፣ ሴቶቹ ጋር ደረሰ። እያዋለደች ምን ነው ሰምተሻል? ምኑን? ኧረ ተሸነፍን አሉ በጦርነት። ምን ላይ ሌላስ? ኧረ ሰራዊት ካህናቱ ሞቱ። የልጅሽ አባት ሞት፣ አጎቱ ሞት፣ አያቱ ሞት፣ ታቦቷ ጠፋች። ተዋል። አሁን ይሄ ልጅ ብሆን በማህፀን ያለውን አገር ቤት አንድ ማስታወቂያ ላይ ፖሊዮ ነፍሰ ጡርና ሆድ ውስጥ ነው እምቢ አልወለድም የሚል ፖሊዮ ካልጠፋ ልክ እንደዛ አልወለድም ነበር ምለው። እንደምንም ብሎ ግን ያ ልጅ ምን ሆነ? ተወለደ። እንደምንም ብሎ ያ ልጅ ጉዱን አያውቅም። ሲወለድ ካህን የለም፣ ታቦት የለም፣ የማምለኪያ ዕፀ የለም፣ አያት የለም፣ አጎት የለም፣ አባት የለም፣ ዝማሬ የለም። ምንም ነገር በሌለበት ቦታ ተወለደ። ሲወለድ እናቲቱ ቤተሰብ ተሰብስቦ ዘንበል የምን እልልታ ነው? ወንድ ልጅ እኮ ተሰጠሽ፣ ደስ ይበልሽ። የምን ደስታ? ልጇን ታቅፋ ባይሆን ስም እንሰይም እየቦጌ እዛ ጋር በረከት ብየዋለሁ፣ እዛ ጋር ያዕቆብ ብየዋለሁ፣ ስምዖን ብየዋለሁ፣ ኤልሳ ብየዋለሁ፣ ዘካርያስ፣ ማቱሳላ፣ ሕዝቅኤል፣ ላሜህ፣ ያሬድ ብየዋለሁ። ደስታ ሰላም ነው እያለ ደሳለኝ ስም እናውጣ። ይሄ ሁሉ ስም ዜሮ ነው አለች። የልጄ ስም የማወጣው እኔ ነኝ። ዝም በሉ፣ የሚመጥነው ስም ስላላገኘው ለልጄ የሚስማማ ስም ኢካቦድ ነው አለች። ምን ማለት ነው ሲባል ክብር ከእስራኤል ለቋል። ካህናት፣ ታቦት፣ አምልኮ፣ ጸሎት፣ ስግደት በሌለበት ሀገር ላይ ይሄ ልጅ ተወልዷልና ክብር በሌለበት ሀገር የሚወለድ ልጅ ስሙ ኢካቦድ ነው አለች። ማን ነው አለች? ሲወለድ ምን የለም? አቤት ምን የለም? ስለዚህ ልጇ ምን አለች? ኢካቦድ ማለት ክብር በሌለበት ሀገር የሚወለድ ልጅ፣ ታቦት በሌለበት ሀገር የሚወለድ ልጅ ማን ነው አለ? ኢካቦድ። አንዳንድ ሰው ስም ሲያወጣ ያውቅበታል። ስም ሲያወጣ ከወቅቱ ጋር ነው የሚሄደው። አሁን ሀገራችን ውስጥ ብዙ አይነት የስም አወጣጥ አለ። እንደየቤተሰቦቻችን፣ እንደየሀገሩ፣ እንደየሁኔታው፣ እንደየገጠመኙ ብዙ ስም አለ። አሁን ሰሜን አካባቢ የሚወለድ ልጅ ናደው ወይ ደግሞ ደመላሽ የሚባል ሰው አለ። ለምን? አባትህን ሰው ገድሎት ከሆነ ደሙን ሳትመልስ እንጀራ አትበላም ከሰው እኩል ተብሎ የሚሰየም ነፍጥ ይዞ የሚያድግ ልጅ ይኖራል። ወደ ሸዋ ስትሄዱ ደግሞ ታላቅነቱን ሰርቶ ተምሮ ስልጣኑን ከፈለገ ሸዋን ግዛው፣ ሸዋንዳኝ፣ ሸዋፈራው የሚል ደግሞ ስም ሊኖረው ይችላል። ደግሞ ወደ ጉራጌው ክልል ስትሄዱ ስራ ወዳዶች ናቸው። በቃ አሸናፊ፣ መንክር፣ ጠንክር፣ ከሰው አታነካካኝ፣ ስራዬን ልስራ፣ ኑሮዬን ልኑርበት የሚል ደግሞ አለ እና ብዙ አይነት ነው። በደርግ ዘመን ደግሞ መጥታችሁ ስታዩ የደርግ ዘመን ደርጉ፣ አብዮት፣ መንግስቱ የሚባሉ ስሞች አሉ እና እንደ አካባቢ እንዲያውም አንድ ሰውዬ በደርግ ዘመን ሶስት ልጅ ወለደ። የመጀመሪያውን ደርጉ አለ፣ ሁለተኛውን አብዮት፣ ሶስተኛውን ደግሞ መንግስቱ አለ። 17 ዓመት ቆየና መንጌ ለቆ ወደ ዚምባብዌ ሲሄድ ፈረንጆች መጡ። ሲመጡ እንዴት አባቱ በየትምህርት ቤቱ አባትየው ስሙ በለጠ ስለሆነ መንግስቱ በለጠ፣ አብዮት በለጠ ይባላል። አረ ልጆች ይሄ ነገር አያኖረኝም፣ የሶስታችሁም ስም በጋዜጣ መቀየር አለበት፣ ኑ እንሂድ ብሎ ይዟቸው ሲሄድ ልጆቹ አባታችን ነው፣ አቤት ጥሩ ነው ሀሳብ፣ ግን የሶስት ሰው ስም ከሚቀየር ወጪው ብዙ ነውና አዋጁ የአንድ ሰው ስም የአንተ ቢቀየር አለ። ማን ይባል? ቀለጠ ይባላል። ደርጉ ቀለጠ፣ አብዮት ቀለጠ፣ መንግስቱ ቀለጠ፣ እንደዛ ይባላል። እና አንዳንድ ሰው ስም ሲያወጣ ከወቅቱ ጋር ነው የሚሄደው። እኔ በጣም ነው የምትገርመኝ እቺ የካህኑ የኤሊ ልጅ የፊንሐስ ሚስት ሁኔታውን ወቅቱን አየችና የቤተ እግዚአብሔሩን የሀገሪቱን የአሕዛብን አየችና የልጄ ስም ኢካቦድ ነው አለች። ቆይ ከእናንተ መካከል ኢካቦድ ተብሎ የተሰየመ ሰው አለ? አለ? አለ ወይ? የለም? ልጁንስ ለመሰየም ያቀደ ሰው አለ? ለምን? ለምን? ታቦት አለ? ኧረ ጉድ ሰማሁ። ምን አለ? አለ? ታቦት አለ ወይ? አለ ወይ? የለም? ታቦት አለ? እውነት? ማርያም ታቦት አለ። ካህናት አሉ። ማህሌት አለ። ከበሮ አለ። ሰዓታት ይደረሳል። ቅዳሴ ይቀደሳል። ሥጋ ወደሙ አለ። ሕፃናት።
ፍትሐቱ፣ ስርዓቱ፣ ዶግማው፣ ቀኖናው ሁሉ ሙሉ ሆኖ እንድንወለድ ኢካቦድ ተብለን እንዳንጠራ ዋጋ ከፍለዋል። ብዙ ዘመን ሀገራችን ላይ ኢካቦድ ተብለን እንድንጠራ መጠነ ሰፊ የሆነ አዋጅና የጅምላ ጭፍጨፋ እኮ ተደርጎብናል። ትዝ ይላል። የየዘመኑን አንሱ። ዮዲት ጉዲት ስንት ዓመት? 40 ዓመት። 40 ዓመት በ9ኛው መቶ ክፍለ ዘመን ተነሳ። ካህናትን አርዳ የኢትዮጵያ ኦርቶዶክስ ተዋሕዶ አሻራ የሆኑትን መጻሕፍት፣ ገዳማት አቃጥላ ካህናትን በጥይት በመርዛማ ጭስ አፍና እያስገደለች ከየዋሻው መነኩሴዎችን እያረደች የአይሁድን እምነት ለማስፋፋት ብዙ ጥረት አድርጋለች። አባቶቻችን ግን ባደረጉት ጥረት የሕይወት፣ የደም፣ የአጥንት መስዋዕትነት ከፍለው ኢካቦድ ተብለን እንዳንጠራ የአብርሃ ወአጽብሃን ቤተ ክርስቲያን አቃጥላ ስትመለስ ውቅሮ ላይ እሷ ሞታ በእሷ ቦታ እንደገና አንበሳው ግን ሄዶ ነግሶ የተዋህዶ ክብር ይመለስ፣ ያቃጠለቻቸው መጽሐፍት ይጻፉ፣ ገዳማቱ ይታነጹ፣ የአባቶቻችን ክብር ይመለስ ብሎ እንደገና በአባቶች ላይ ተመስርቶ እምነታችን ቦታዋ ተመለሰ። ከዛ ያም አላበቃ፣ አረፍን፣ ቤተክርስቲያን ተገላገለ ሲባል ደግሞ ከዛ ደግሞ እማን መጣ? ግራኝ አህመድ ደግሞ መጣ። ግራኝ አህመድ ደግሞ መጣና ቤተክርስቲያንን አጠቃላይ እንዳልነበረች 15 ዓመት ገዳማትን አቃጠለ፣ ካህናትን አረደ። የታሪክ ሰነዶችና መዛግብትን ከ500 ከ600 ብራና ተፍቀው የተሰሩ ምን የመሰሉ መጽሐፍትን ሰብስቦ እንደ ደመራ አቃጠላቸው። ከአሁን በኋላ ክርስትን ክር ማሰር ክልክል ነው። በር እያንኳኳ ትሰልማለህ ወይስ ክርስቲያን ትቀጥላለህ? ትሰልማለህ ካለ ይተወዋል፣ ያሰልመዋል፣ ቁርአኑን ያስቀረዋል። ከዛ ውጭ ያርደዋል። እምቢ ካለ ደብረ ሊባኖስን ሲያቃጥለው መነኮሳቱ በዓይናችን አናይም ብለው አብረው ገብተው ተቃጥለዋል፣ ነደዋል። ክርስትና የሚያነሳ ቄስ ጠፍቶ፣ ፍትሐት የሚፈታ መስቀል ይዞ የሚታይ ቄስ ጠፍቶ፣ የአሕዛብ ሕግ አገሪቱ ላይ ተስፋፍቶ አምስት ስድስት ማግባት መብት ነው ተብሎ እስላማዊ እንቅስቃሴ ሲደረግ የእግዚአብሔር ቀን ደረሰና አባቶች በደም በአጥንት መጽሐፍቱን ይዘው በየዋሻ ገብተው አብረው እነሱ እየነደዱ የወርቅ መስቀሎቻቸውን ግን ይዘው ዋሻ ውስጥ እየገቡ ታሪክ አተረፉልን። እሱም በጊዜው ሞተ። ደንቀዝ። ከዛ በኋላ የተዋህዶ ነፃ ወጣች፣ አረፈች፣ ተገላገለች ሲባል በ16ኛው መቶ ክፍለ ዘመን በ1594 ዓመተ ምህረት ደግሞ ጎጃም ላይ ነግሶ የነበረው አፄ ሱስንዮስ ተነሳና እሱ ደግሞ ከሮምና ከፖርቹጋል መንግስት የገንዘብ እርዳታና ድጋፍ ስላገኘ የክርስትና ሃይማኖት ይቅር፣ ከአሁን በኋላ ካቶሊክ ሀገሪቱ ላይ ይስፋፋ፣ የሚወለደው ልጅ ክብር በሌለበት ከተማ ኢካቦድ ተብሎ ይሰየም አለ። እነ ቄስ ጴጥሮስ ፓኤዝን አመጣ። እነ አልፎንስ ሜንዴዝ አገሪቷ ውስጥ ገቡ። ከአሁን በኋላ ንጉሱንም መጥተው አጠመቋቸው። እንደገና በጴጥሮስ ፓኤዝ እጅ ተጠመቁ። የካቶሊክ እምነት ተቀብያለሁ፣ ኦርቶዶክስ አይሰራም ተባለ። የመነኮሳት አጽማቸው ከየገዳሙ እየወጣ ተቃጠለ። ጥምቀታቸው አይሰራም። ድንግል ማርያምም በኦርቶዶክስ እንደምታምኑት እምነት አይደለም፣ በካቶሊክ ሕግ ነው የሚል ሕግ ወጣ። ጾማችን ተሻረ። ክህነት እንደገና ካህናት እንደገና ይቀበሉ ተባለ። ክርስትና የተነሱ ሕፃናት እንደገና ክርስትና ይነሱ አይሰራም ተብሎ አዋጅ ሲታወጅ እነ አባ ስምዖን እነ አባ አፈ ክርስቶስ እነ እማሆይ ወለተ ጴጥሮስ ከየዋሻው ከየገዳማቱ ባህታውያን ወጥቶ አዋጅ አዋጅ የተዋህዶ ክብሯ ሊለቅ ኢካቦድ ልንባል ነው፣ ግባ ወደ ጦርነት ተባለ። ክርስቲያኑ የተሰለፈ ንጉሥ ህዝቡን ማረድ ጀመረ። እረደኝ እያለ ደም እንደ ጎርፍ ፈሰሰ። በደንቀዝ ብቻ በአንድ ቀን 8000 ሰው ታረደ። በጎጃም፣ በትግራይ፣ በጎንደር መንግስት ህዝብ ላይ ዘምቶ ይቺን ቤተክርስቲያን ለማጥፋት መጠነ ሰፊ ዘመቻ አደረገ። ግን ክርስቲያን ደም ሲያይ ባህር ዛፍ ከስር አንዱ ሲቆረጥ ሺህ ሆኖ እንደሚፈላ ሺህ ሆኖ እየፈሉ ተነስ ወጣት እየተባለ ልክ ባለፈው ጊዜ ጅማ ላይ ሲያርዱን እንዲያውም ታዲዮስ ግርማ ታስረው ነበር ያኔ ለዘማሪ ታዲዮስ ጅማ ላይ እንደ በግ ክርስቲያኑ ሲያርዱት ያን ጊዜ ከጫፍ እስከ ጫፍ ሆ ብሎ የአዲስ አበባ ህዝብ ሲነሳ መረጃውን ወጣቱ ሲቀባበል ልታርገ ዳር እስከ ዳር ወጣቱ አለ ብሎ እንደተነሳ ያን ጊዜ ሆ የተዋህዶ ክብር ለቅ ነው ተነሳ ተባለ ዳር እስከ ዳር። መጨረሻ ላይ ንጉሱ እያሉ ልጃቸው ፋሲል ከህዝብ ጋር ሆነ። አባቴ በገዛ ሀገሩ በገዛ ህዝቡ ህዝቡን በግድ አስጨፍጭፈህ እያሳረድክ ተዋህዶ ክብሯን ሊለቅ እያደረግክ ነው ተው ተባለ።
ሁለት ልጆቻቸው በዛው ዓመት በእግዚአብሔር ተቀሰፉ በአባቶች ጸሎት። ከዛ ንስሐ ይግቡ፣ አሁንም እርስዎም ይሞታሉ ተባሉ። እሳቸው ንስሐ ገቡ። የሮም ሃይማኖት ትርከስ፣ የእስክንድሪያ ሃይማኖት ትመለስ፣ የተዋህዶ ሃይማኖት ትመለስ ብለው አወጁ። ሞቱ። ልጃቸው ፋሲል ቦታውን ያዘ። ካቶሊኮችን ጠራርጎ አስወጣ። ከዛ ህዝቡ ፋሲል ይንገስ፣ ተዋህዶ ክብሯ ይመለስ እያለ አደባባይ ላይ ወጥቶ ዘመረ። አባቶች ከዛ ከየገዳማቱ የደበቁትን መጽሐፍ፣ የወርቅ መስቀሎች፣ የብራና መጽሐፍቱን ይዘው ጽዋውን፣ ጻሕሉን እንዳለ ዋሻ ውስጥ የገቡትን ይዘው መጡና የተዋህዶ ክብሯ ይህች ቤተክርስቲያን እንዳትጠፋ እንደገና ቀጠለ። ከዛ በኋላ አረፍን ስንል ደግሞ መጨረሻ ላይ በ1880 ዓመተ ምህረት ማን መጣብን? ሱዳን ማህዲያ፣ የሱዳን ማህዲያ ይሄ የፖለቲካና የሃይማኖት ንቅናቄ፣ እስላማዊ ንቅናቄ አጀንዳ የያዘው ደርቡሽ ደግሞ ወደ ሀገራችን ገባ። ከዛ እሱም አገሪቷ የእስላም ሀገር ትሁን አለ። ልክ ዛሬ አራጆቹ እንደሚያደርጉት አገሪቷ ኢትዮጵያ የእስላም ሀገር ትሁን ተባለ። ጎንደርና ታሪካዊ ቦታዎችን በሙሉ አወደመ። ካህናትን አረደ፣ የብራና መጽሐፍትን አቃጠለ፣ ገዳማቱን በእሳት በቤንዚን አቀጣጥሎ አርከፍክፎ አነደዳቸው። ህዝቡ ሆ ብሎ ተነሳ። ካህናት መጠነ ሰፊ ውጊያ አደረጉ። ያን ጊዜ እዚህ አገራችን ውስጥ ያሉት አክራሪ እስላሞች የ12 ሰው ራስ ቆርጠው ሱዳን ድረስ ለአሚር አብዱላሂ ይልኩ ነበር። እነ አብዱ አንጋ የሚባሉ ሰዎች እዚህ ሀገር ውስጥ ያኔ ነው የንጉሥ ተክለ ሃይማኖት ልጅ ያልተባረከ ምግብ አልበላም ብላ በረሃብ የሞተችው። እስከዚህ ድረስ አባቶቻችን ለሃይማኖታቸው ዋጋ ከፍለዋል። እሱም እምዬ ምኒልክ ተነሳ፣ መድፍ እየተኮሰ አዘዞ ላይ ሆኖ ውዳሴ ማርያም እየደገመ ኪዳን እያደረሰ ትወጣለህ ወይ ብሎ የሰላም ደብዳቤ ጽፎ በመጣበት እግሩ በአባቶች ጸሎት ወጣ። የቤተ ክርስቲያን ክብር ተመለሰ። እስካሁን በትግል ውስጥ ኢካቦድ አልተባለም። ከዛ በ1927 ዓመተ ምህረት ደግሞ ፋሺስት ጣሊያን የአድዋውን ድል እበቀላለሁ ብሎ እንደገና ደግሞ ጦሩን አጠናክሮ መጣ። አብያተ ክርስቲያናትን አቃጠለ፣ ገዳማትን አወደመ፣ ቤተ ክርስቲያን ትጥፋ አለ እና አቡነ ጴጥሮስ ያን ጊዜ ነበር ለነ ማርሻል ግራዚያኒ እንትን እዚህ ሊቢያ ትሪፖሊ ላይ ሆኖ ነበረ አዋጁን ያወጀው ሙሶሎኒ። ስለዚህ እነ ማርሻል ግራዚያኒ ደግሞ አገር ቤት ሆኖ ድሃውን ያስጨፈጭፉ፣ ቄሶችን ያሳርዱ ነበረ። ከዛ በኋላ ሙስሊሙ በእኛ ላይ እንዲዘምት ለእናንተ ነፃነት እዋጋለሁ ብሎ እርስ በርሳችን እስላሙም እንዲዘምትብን እነሱም እንዲወጉን አደረገ እና አቡነ ጴጥሮስ እንኳን መሬቷ እንኳን ሕዝቧ መሬቷ ላንተ አይገዛም ብለው መስቀል አውጥተው ገዘቱ። መሬትና ዶላር ብዙ ብር እሰጥሃለሁ፣ የምትፈልግበት ሀገር ላይ አኖርሃለሁ ሲላቸው የለም አይሆንም፣ በገዛ ሕዝባችን በገዛ መሬታችን አትገለንም አሉ። ሻሽ አሰረና ይረሽናቸው ሲል ፊታቸውን እንዲያስሩ ሞትን ማየት እፈልጋለሁ፣ ከዚህ የተሻለ ወደ ክርስቶስ የሚሄድበት መንገድ ስለሌለ እረደኝ፣ ግደለኝ ብለው በ16 መትረየስ ደብድቦ ከዛም በሽጉጥ ጭንቅላታቸውን አፍርሶ ገደላቸው። ሰው እንዳያይ መቃብራቸውን እንኳን ደበቀው፣ የት እንደተጣሉ። አሁን ነው ፍለጋ እየተደረገ ለቡ አካባቢ አሉ ተብሎ አንዳንድ ጥናቶች መረጃዎች ተደርጎ እየተፈለገ ያለው። ጎሬ ላይ ብትሄዱ አቡነ ጴጥሮስ አቡነ ሚካኤል ናቸው። እንዲሁ ለዚች ሃይማኖት ኢካቦድ አንባልም ብለው ሲናገሩ በፈረስና በበቅሎ እየጎተተ የገደላቸው። አባቶቻችን ለሀገር ነፃነት ለኢትዮጵያ ኦርቶዶክስ ተዋሕዶ ክብር አለመልቀቅ ዋጋ ከፍለዋል። እሱም በመጣበት እግሩ ጊዜው ሲደርስ ሄደ። እኛ እዚህ ስንደርስ አባቶቻችን ብዙ ዋጋ ከፍለዋል። ብዙ ዋጋ ታርደዋል፣ ተፈጭተዋል፣ ነደዋል፣ እንደ ሽንኩርት ተልጠዋል፣ እንደ አክርማ ተሰንጥቀዋል። ብዙ ዋጋ ከፍለዋል። አሁን እኛ ዘመን ደርሳለች። ሳትከለስ ሳትበረዝ ለዚህ በቃች። አሁን ለዚህ የበቃች ሃይማኖት በእኛ ዘመን አባቶች አስረክቡ ትቀጥላለች ወይስ ኢካቦድ ተብለን እንጠራለን? ከእናንተ አንድ ማረጋገጫ እፈልጋለሁ። ትቀጥላለች? እርግጠኛ ናቸው? ታቦት ይኖራል? ካህናት ይኖራሉ? ስርዓታችን ይቀጥላል? ዶግማችን ይቀጥላል? እንደነበር እናስቀጥለዋለን? አደራ አንበላም ወይ? አዎ አይደለም በሉ። ይቀጥላል ወይስ አይቀጥልም? እንደነበረ እርግጠኛ ናችሁ? ተው። እንደዛ ከሆነ አንድ ነገር እንስማማ። ወንድ በሌለበት ዘመን ወንድ ይወለድ በሉኝ እስቲ። ምን ይወለድ? አልሰማሁም። ምን ይወለድ? እሺ፣ ዘጸአት 2 ላይ ወንድ ሲወለድ ይታረድ ነበር። ወንድ ከተወለደ ይታረዳል። ለምን?
ለጠኔያቸው ማስታገሻ እስራኤል ከከነአን ተነስተው በያዕቆብ አማካይነት ግብፅ ገቡ። ግብፅ ገብተው በዙ ቁጥራቸው። አሁን እኛ ስንታይ እኮ እናስፈራለን። አሁን አንዳንድ ከተሞች እኮ ሁለተኛ ቋንቋ ከእንግሊዝኛ ቀጥሎ እኮ አማርኛ እየሆነ ነው። አሁን ዲሲ የመንጃ ፈቃድ ፈተና አማርኛ ነው አሉ። እና እየበዛ ሲሄድ ያስፈራል። አሁን አረብ ሀገር ስንዞር ለ3 ወር ሄደን በአንድ ወር እንመለሳለን። የህዝቡ አወጣጥ ሲያስፈራ ይፈራል፣ ያስፈራል። እና ብዙ የሚደረጉ ጉባኤዎች ስታያቸው የክርስቲያኑ መብዛት በሄደበት ክርስትናው መብዛቱ፣ ንግስ መንገሱ፣ አብያተ ክርስቲያናት በየቦታው ታቦታት በየቦታው አስፈሪ፣ ለእኛ ግን ደስታ። በእስራኤል ከተማ ቁጥራቸው ሲበዛ መንግስት ስብሰባ ላይ ፓርላማው ምን አለ? ቁጥራቸው እየበዛ ስለሆነ እነዚህ ሰዎች መፈንቅለ መንግስት ያደርጋሉ። ስለዚህ እናድክማቸው ተባለና ወንድ ሲወለድ አዋላጆች ነርሶቹ ተጠርተው ልክ እናት እንደወለደች አንገቱን ሲጥ አድርጊ ተባለች። ልክ ሲወለድ አይታ ማለት ውይ አሉ ዕብራውያን ሴቶች፣ እነዚህ አዋላጆቹ ግብፃውያን ደግሞ ዕብራውያን ሴቶች ለጽንስ ክትትል እኛ ጋር አይመጡም፣ ሲወልዱም አይመጡም። ሴቶቹ ጎበዞች ናቸው፣ እዛው ጓዳ ነው የሚወልዱት አሉ። ተወልደው የተገኙት ደግሞ እዛ በድብቅ የፈርዖን ልዩ ኮማንዶች ተመድበው አንገታቸው ተጠምዞ ውሃ ውስጥ ይጣሉ ተባለ። ያን ጊዜ እናት የምትጨነቀው አምጣ ለመውለድ ሳይሆን በሆዴ ያለው ምን ይሆን? ይሄ አማረኝ ይሄ አማረኝ እሱ ለደላው በሆዴ ያለው ምንድን ነው ብላ። ከዛ አንዲት እናት ጸነሰች። 9 ወር ከ5 ቀን እንደው ምን አይነት ተአምር ነው እንዲህ ብላ ሰው ሳያውቅ ሰፊ ልብስ ለብሳ ግን እንዲህ ሆዷን አጣብቃ ስትወጣ ስትገባ ነፍሰ ጡር መሆኗን ሳታውቅ ጽንስ ክትትል አንድ ቀን ነርሶቹ ጋር ሆስፒታል ሳትሄድ የእግዚአብሔር እኮ ስራ ወለደች። ወልዳ 3 ወር አጠባች። ከ3 ወር በኋላ ድምፁ ጎርንኖ ማልቀስ ጀመረ። የፈርዖን ሰራዊት ደግሞ መጥቶ አሰሳ ይደረጋል፣ ሮንዶች ይመጣል። ስለዚህ ያርዱባት። ወይኔ ጉዴ አለችና አይኔ እያየ ከሚሞት ወስጄ አባይ ወንዝ ዳር ልጣለው ብላ በደንገል በሳጥን ይሄ አሁን Moses basket የምንለው በሱ ወስዳ፣ አይ እናት ለካ ልጇ ወዳ አትጥልም፣ ጣለችው። የንጉሱ ልጅ ደግሞ በዛ ዕለት ልትዝናና አባይ ወንዝ ዳር ሽርሽር ስታደርግ ሳጥን አየች። ይሄ ሳጥን ወርቅ ይኖረው ይሆናል፣ ኢትዮጵያ ነጋዴዎች ጥለውት ይሆን እንዴ ብላ ሳጥኑን ሄዳ ከመክፈቷ በፊት ጓደኞቿ ቆይ እስኪ ረጋ በይ እስኪ፣ ወይ ዶላር ወይ ፓውንድ ወይ ወርቅ ወይ አልማዝ ወይ diamond ወይ እንቁ እንደዛ የጠበቀች እንዲህ ከፈት ስታደርገው አይኑ በቃ ቁልጭ ቁልጭ የሚል የበቆሎ እሸት የመሰለ ሕፃን፣ ጡት ከቅርብ ጊዜ ከእናቱ ጡት የተለየ ምናምን የሚል ሕፃን አገኘ። ውይ ልጅ አገኘው፣ አባቴ ውለጂ ብሎ ሲጨቀጭቀኝ ነበረ። ስለዚህ ልጅ አገኘው፣ ምጥና ድካም ነው የቀረልኝ፣ አባቴም አያት ሆነ እኔም እናት ሆንኩኝ ብላ አንስታ ወደ ቤቷ ጉዞ ስትጀምር ለካ እህቱ ከሩቅ ሆና ትከታተለው ነበር። ቆይ ቆይ አንቺ አንቺ ቆይ ቆይ ቆይ፣ ወይኔ ታድለሽ ልጅ አገኘሽ አይደል? አለች። አዎ። ውይ ሲያምር! አዎ በጣም ያምራል። እድለኛ ነሽ። ልትሰጪው? አዎ የኔ ልጅ እኮ ነው። በጣም ግርማ ብላ አድንቃ አድንቃ ልጁ ግርማ እንዲያሳድገው ነው አለች። ራሴ ማለት ሞግዚት አትፈልጊም? የት ይገኛል ለእኔ የሚመጥን? አይ አለች አንዲት ጎበዝ፣ ቅርብ ጊዜ በአባትሽ መንግስት ልጇ የታረደባት፣ ጡቷ የሚጠባው አጥቶ ጠብ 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 የሚል፣ ልጅ በማሳደግ ከታወቀ ኮሌጅ ዲፕሎማ ያላት ቆንጆ ሞግዚት አለ። አቤት አቤት፣ የእሷን ምላስ እኔ ሩቡን ባገኝ ዓለምን እለውጣለሁ። እንዴት አድርጋ ሰብካ ጭንቅላቷን ለወጠች። ወዲያውኑ ጭንቅላቷን ለወጠች፣ ሄደች። ሄዳ ደርሳ ነይ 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 ሴት፣ እቺ የምትል ሴት ግን እውነት አለች? አዎ አለች። ከቀጠርሻት ያው ካልተያዘች ነው ላምጣልሽ አለች። አካበደችን፣ አምጪልኝ። ሄደች። የሙሴ እናት አቤት እማዬ፣ እኔና አንቺ አንተዋወቅም አሉ። አሁን የስራ ጉዳይ ነው ላገናኝሽ ነው፣ እንዳትቀባጥሪ። ይዛት መጣች። ተዋወቂያት፣ እቺ ነች። ኦ አንቺ ነሽ? አዎ። አይ ስትታይ ጥሩ ነሽ፣ ራስሽን ትጠብቂያለሽ። ልጄ ማለት ትችያለሽ። ሰምቻለሁ ስለ አንቺ ነገሩ፣ እንትን CV ሽ ቀድሞ ገብቷል እኔ ጋር። አሁን ችግር የለም፣ ልቀጥርሽ ነው እንግዲህ ከአሁን በኋላ ይሄ ልጅ የአንቺ ልጅ አሳድጊ። የንጉስ አያቱ ንጉስ ስለዚህ ይህ ልጅ በደንብ አሳድግ፣ ቀለብ ከኔ ነው፣ ቤቱም ከኔ ነው፣ ሁሉ ነገር የምትፈልጊው ለልጁ አስጠኝም ከኔ ነው፣ ያንቺም ህይወት በሙሉ አጠቃላይ ከኔ ነው። እሺ ጉድ ትልቅ ቤት ተሰጣት። ከዛ ቤቱ ላይ አሁን እዛ እንደገባች ተለጠፈ VIP የሚል፣ አንድ ሰው ሙሴን እንዳይነካ። ከዛ ተከበበች። ቤቷ ሁሉ የጥበቃ የንጉሥ ልጅ ልጅ ነው ተባለ፣ ተከበበ። ኦባማ ሲመረጥ እናቱ የት ነበረች? የት? አያቱ የት ነበረች? አገሩ ኬንያ። እንደተመረጠ መጥተው ሲከቧት ምንድን ነው? አይ አንቺ የንጉሥ ቤተሰብ ነሽ። ኧረ ተው እባካችሁ አታርገቡኝ፣ እኔ ራሴ አውቀዋለሁ። እግዚአብሔር ቁጭ ባልክበት እንዴት እንደሚያስከብር አሁን አታውቅም። የሙሴ እናት አታውቅም። ምንድን ነሽ? የንጉሥ ቤተሰብ ነሽ። ኧረ አይደለሁም ነሽ። ከዛ በኋላ ሙሴን መቀለብ ጀመረች። ስታሳድገው አንድ ቀን በር ዘግታ ወታደሮቹን አይታ እንዲህ አለች፣ ሙሴ አለች፣ ቀለብ ከቤተ መንግስት ሃይማኖት ከኔ ነው አለች። ቀለብ ከየት? ሃይማኖት። ከዛ ቀስ ብላ እንዴት እየቀረጸች እንዳሳደገች ልነግራችሁ አልችልም። እናቶች በልጆቻችሁ መደሰት ከፈለጋችሁ የሙሴን እናት ነው፣ አባቶችም እንደዚህ እየቀረጸ ይሄ ሀገር አይደለም፣ ተሰደን የመጣ ነው። ታሪካችን ይሄ ነው። አባቶቻችን እናቶቻችን እንዲህ ናቸው። ቤተ መንግስቱ ስለገባ የንጉስ ልጅ ነኝ ብለህ ደረትህን አትንፋ። ትምህርት ቤቱ የነሱ ነው፣ አገሩ የነሱ፣ ግን ታሪካችን እንዲህ ነው። እንደ በግ የሚታረደው፣ ቆዳው የሚገፈፈው፣ እንደ ሽንኩርት የሚላጠው ያንተ ወገን ነው ብላ ውስጡን ለወጠች። በዛ ዓላማ ውስጥ ማደግ። እናት ለልጇ ጡትና እህል ትምህርት ቤት ብቻ አይደለም፣ የምታስተምረውን ማወቅ አለባት፣ የምትነግረውን ማወቅ አለባት። ዛሬ አሁን ትልቁ ችግር ልጆቻችን እዚህ ሀገር የተወለዱት ልጆች በጣም አሳዛኝ አደጋ ላይ እየወደቁ ነው። ወልደን ከዛ በኋላ እኛ ጋር የሚገናኙ ጥቂት ሰዓት ነው። አባትም ለስራ እናትም ለስራ ትምህርት ቤት ነው የሚውሉት። አስተሳሰባቸው የዚህ ሀገር ነው። እኛ ሞግዚት ሆነን ነው የምንቀረው። አሁን እስቲ አስቡ እናንተ፣ እኔና እናንተ ለቤተሰብ አሁን እንደምንጨነቀው እነሱ ነገ ለእናንተ የሚጨነቁ ይመስላችኋል? በፍጹም እንዳታስቡ። ይሄ የሚሆነው ምንድነው? በዓላማ እናሳድጋቸው። ቋንቋችን እኮ አይሰሙም። አገር ቤት ሲሄዱ እኮ የሀገራቸውን ቋንቋ አያውቁትም። ሌላ ጣሊያን እኮ ነው የሚሄደው ሀገር ቤት ለወረ። ምክንያቱም ምንም አያውቁም። የዚያ ስለ ሀገሩ ባህል ሃይማኖቱን ሲመጡ እዚህ iPad ይሰጣቸዋል። እሱም ብቻ ያሉ ምንም ከቤተ እግዚአብሔር የተገናኙ መስሎ ቆርቦ ይሄዳሉ። የሚቆርቡትን አያውቁም። እኛ ለእነሱ ጊዜ አልሰጠንም። ሃይማኖታዊ ነው። ካደጉ በኋላ ወደፊት የምናለቅሰው እኛ ነን። ልንገራችሁ ቤት እንደሚሰሩ አሕዛብ በር ዘግተው ቁርአኑን አስቀርተው ቋንቋቸውን አስተምረው በዚህ ሀገር ገንዘብ በዚህ ሀገር ስራ በተሰደዱበት ቦታ በደከሙበት ልጆቻቸው የራሳቸውን ነገር ካለበለዚያ ድካም ብቻ ይሆናል። ልጆቻችን ሃይማኖታችን እንዲወርሱ መቅረጽ ያለብን አሁን እርሳስ እንደተቀረጸ ነው የምንጽፈው። ካቶሊኮች ምን ይላሉ? እስከ 7 ዓመት ልጆቻችሁን ስጡን ይላሉ። ከ7 ዓመት ሲሞላቸው እንሰጣቸዋለን። ልጆቹ ለዘላለም የኛ ናቸው ይላሉ። ህፃናትን በልጅነታቸው መቅረጽ ያስፈልጋል። ቋንቋችን፣ ባህላችን፣ ሃይማኖታችን፣ ታሪካችንን ማጥናት አይደለም አንድ ቋንቋ ሰባት ስምንት ቋንቋ ማጥናት ይችላል፣ እኛ ካልሰነፍን በቀር ማለት ነው። ስለዚህ እኛ እንዝላል ከሆነ ለእኛም አይታዙም፣ ሃይማኖታቸውን አያውቁም፣ ባህላቸውን፣ ታሪካቸውን አያውቁም። ስለዚህ የእኛ ስራ ድካም ብቻ ሆኖ በወለድነው እንዳናለቅስ። ሙሴ ምን አደረገ? ሙሴ ምን ሆነ? እናቱ ቀረጸችው፣ በጥሩ ሁኔታ አሳደገችው። ካደገ በኋላ አሃ አለ፣ የንጉሥ ልጅ መባልን አልፈልግም ብሎ ጥሎ ግብፃዊው ዕብራዊውን እየረገጠ ውሻ እያስበላ ጆሮን አስነቅሎ ሲደበድበው አየ። በሰው ሀገር ውስጡ ወገኔ ለምን እንዲህ ይሆናል አለ። አንድ የኛ ሀገር ሰው ሆነ ነጭ ይዞ ሲደበድበው ሲመታው ሲያይ ውስጡ ዝም የሚል ሰው የለም። ልክ እንደዛ ሲደበድበው ሲረግጠው ለምን ትመታዋለህ? ምን አገባህ አንተ ግብፃዊ አይደለ እንዲህ አለ። ውስጡ ግን ዕብራዊ ነው። ገደለው፣ አግዞ በአሸዋ ሸፈነው። ተሰምቷል ወሬ ብሎ ወደ ምድያም ተሰደደ። ሐመልማልን ከነበልባል አዋህዶ እግዚአብሔር አሳየው። ፈርዖን ጋር ገባ። ተአምር አድርጎ ሕዝቡን ነፃ አውጥቶ እስከ ናባው ተራራ ተጓዘ። የራሳቸው ካርታና ባንዲራ የሕዝብ መዝሙር እንዲኖራቸው ነፃ አወጣ፣ ለኢያሱ አስረክቦ። እሱ ታሪኩ ብዙ ነው። የዚህ ታሪክ ጀግና ማን ነው? ማን ነው? እናት። የዚህ ታሪክ ጀግና ቁጥር አንድ የሙሴ እህት ናት። ሙሴ የት እንደወደቀ አየች።
ተከታተለች። ከዛ ሄዳ ሰበከች፣ በአስተሳሰብ ለወጠች፣ ከእናቱ ጋር መልሳ አገናኘች። ጡቷ ያገጠገጠ የሙሴ እናት ተዋህዶ ኦርቶዶክስ ሃይማኖታችን ናት። ሁሉ ነገር ሙሉ ነው በቤተ እግዚአብሔር። ነገር ግን ሁሉ ነገር ሙሉ ሆኖ የክርስቶስ ስጋውና ደሙ ከዓመት እስከ ዓመት የሚቀደስባት፣ ዕጣኑ የሚጤስባት፣ ስጋው ደግሞ የሚፈተትባት፣ አባቶች የሚጸልዩባት፣ ማህሌቱ፣ ሰዓታቱ፣ ቅዳሴው፣ ጾሙ፣ ሁሉ ነገር ሙሉ ክርስቶስ የሚመለክባት፣ ቅዱሳን መላእክት እንደ ደመና በዙሪያችን የከበቡባት፣ ነገር ግን ጡቷ አገጥግጦ ተዋህዶ የሚጠባው አጥቶ ልጆቿ በአሕዛብ በመናፍቃን አዳራሽ ወድቀዋል። በዚህ ሰዓት ማን ያስፈልጋል? የሙሴ ሕዝብ እነማን የት ናቸው የሚል ሄዶ ወንጌል የሚሰብክ፣ ከሰበከ በኋላ እነዛን ሰዎች አምጥቶ ሰብኮ ለውጦ ወደ እናት ቤተክርስቲያን፣ ወደ ሙሴ፣ ሙሴን ከእናቱ እንዳገናኘች ከእናት ቤተክርስቲያን የሚያገናኝ ወንድ በሌለበት ዘመን የሚወለድ ወንድ ያስፈልጋል። ተሰብከናል። ስብከቱን እንኳን አዲስ ነገር አይደለም የምነግራችሁ። ስንት ሰባኪ መጣ፣ ስንት ሰው መጥቶ ሲሰብከን፣ ስንት የከንፈር መጠን፣ ስንት ስንገረም ነው። ዲግሪ ቢሰጥ ማስተርስ እኮ እስከ ማስተርስ እስከ PhD ድረስ የሚያሰራ እኮ እውቀት እኮ አግኝተናል እኮ መምህራን። አሁን ትልቁ መች እሱ ሆነ ችግሩ። ችግሩ የተማርነውን ከአንድ መምህር የተማርነውን ወጥተን መቼ እናስተምራለን? ፕሮቴስታንቱ በዚህ ይበልጡናል። ከዚህ ከኛ የሄደ ሰው በሳምንቱ ጥቅሱን አጥንቶ አማላጅ አይደለም ሲል ሙሉ ሆኖ ነው በዛ በክህደት ነው። እኛ በእውነት ትምህርት ሙሉ አይደለም። የተማርነውን አናስተምርም፣ ለልጆቻችንም ለቤተሰቡ አናስተምርም። ሁሉ ጊዜ ጠያቂ። አለማወቅ ደግሞ ከተጠያቂነት አለ። ሁሉም ሰው የተማረውን ማወቅ ዛሬ ስለ ቅዱሳን መላእክት አማላጅነት ካወቀ ያንን ጭንቅላት ጥቅሱን አንብቦ መጽሐፍ ቅዱሱን ይዞ አጠገቡ ያለን ሰው በመላእክት ጉዳይ ሲነሳ የሚመልስ ካልሆነ፣ ኢየሱስ አማላጅ ነው ሲል ፈራጅ ነው ብሎ መልስ ካልሰጠ ሰው ስለ እምነቱ ሙሉ ካልሆነ ተጠያቂ እኮ ነው። የግድ የሰባኪዎቹ ስራ አውደ ምሕረት ያሉት ብቻ አይደለም። ወንድ በሌለበት ዘመን ወንድ ይወለድ ማለት ሰው እምነቱን ይማር። እንደ ሙሴ እህት ሰዎች የት እንደወደቁ አይቶ አሕዛብ መናፍቅ ጋር ከወደቁ ሰብኮ ይለውጥ። የቤት አይደለም ተሰብኮ የሚሄድ፣ አሁን ተሰብኮ የሚሄድ ሰው አይደለም። አንደኛ ተሰብኮ አለመሄድ ራስን ማወቅ ነው። ሁለተኛ ሰብኮ ማምጣት ነው። ሶስተኛ የእኛን ቁጥር ሊቀንስ በማይችል ኢካቦድ ብለን እንድንጠራ ሊያደርግ በማይችል በጋብቻ ምክንያት። አሁን ትልቁ እህቶች ወንድሞች ያለው ችግር ከሌላ ሰው ጋር ግንኙነት ይጀመርና ከሌላ ሃይማኖት ወይ እሱ መናፍቅ ነው ወይ እሷ እስላም ናት ግንኙነት ይጀመራል። ከተጀመረ በኋላ ዓለምን የሚያበላሹ አንቺም በሃይማኖቴ እኔም በሃይማኖቴ መኖር እንችላለን፣ አይጠበንም ቤቴ የሚል ዘፈን አለ መሰል። ቅዳሴና አዛኑን አጥር ቢለያቸው ፈጣሪ ከሰማይ አንድነት ሰማቸው ይላል። ድፍረት። ቅዳሴና አዛኑን አጥር ሳይሆን የለየው መሰረታዊ የዶግማ ልዩነት ነው። እነሱ ነቢይ ሲሉ እኛ አምላክ ነው እንላለን። ቅዱስ ጳውሎስ የሚያምን ከማያምን ህብረት የለውም ይላል። አንዲት እህት ዛሬ ኩዌት ፈንድ የሚባል አለ አገር ቤት፣ እነ ሐረርን፣ እነ ጅማን፣ እነ ገለምሶን አጠቃላይ ያሰለሙበት ነው። ክርስቲያን ሴትን ማህተብ አስበጥሰህ አግባ፣ የሚፈለገውን ገንዘብ ስጣት። ከሰጣት በኋላ ከእሷ ውለድ፣ የሚወለደው ልጅ ሙስሊም፣ እናቲቱ ሙስሊም። በዚህ ቁጥሩን በከፍተኛ መጠን ያዘውና አገሪቷን ተቆጣጠር ነው። የእኛ ክርስቲያን አንድ ነው የሚያገባው፣ እሱም ላይወልድ ይችላል። አብዛኛውን ደግሞ ይሄ መከላከያ መድኃኒት ተብሎ የሚጠቀመው የኛው ነው፣ እግዚአብሔር አይፈቅደውም። ስለዚህ በእንዲህ አይነት መንገድ የእኛ ቁጥሩ በቆመበት ባለበት ነው፣ የእነሱ ቁጥሩ በመውለድ ብዛት አገሪቷን ይቆጣጠራል። ስለዚህ ቁጥራችን እኛ እየቀነሰ የእነሱ ይጨምራል። አንድ ቀን ምርጫ ይደረጋል፣ ቤተ መንግስቱን ይቆጣጠሩታል። ከዛ በኋላ አገሪቷ ዛሬ ተማርካ የምትሄድ አንዲት እህት ነገ ዋጋ ታስከፍለናለች። ስለዚህ እህቶች ማርኮ ማምጣት ይቻላል፣ ተማርኮ መሄድ አይቻልም። የሚያምን ሰው ከማያምን ጋር በምንም ተአምር ተጋብቶ መኖር አይችልም። በምንም ተአምር ሀገር የጋራ ነው። አብሮ መስራት፣ አብሮ መማር፣ ማህበራዊ ኑሮ፣ ሰርግ፣ እቁብ፣ እድር መሳተፍ ይችላል። በጋብቻ ግን ክርስቲያን የሆነች ሴት ከአሕዛብ ወይ ከፕሮቴስታንት ጋር ተጋብታ መኖር አትችልም። ክርስቲያን የሆነ ወንድምም በተቃራኒ። ጭንቀቱ የሚመጣው እኮ መቼ ነው? ገና ገና ልጁ ሲወለድ እኮ ነው የሚጨነቀው። ተጋብታችሁ ስትኖሩ አንተ ሱባኤ ነው ዛሬ ፍልሰታ ገድላ ይላል። ሕፃኑ ጭንቅላቱ የተበላሸ አይደለም። ለግል ሕይወታቸውም ጥሩ አይደለም። ስለዚህ ወንድ በሌለበት ዘመን የወንድ ወለድ ማለት ተማርካ የምትሄድ ሴት ማተብ የምትበጥስ ሳይሆን ማተብ የበጠሰውን አሳስራ የምታመጣ፣ አሕዛቧን አስተምሮ አጥምቆ የሚያመጣ ለዚች ቤተክርስቲያን ውጊያችን አሁን የሰይፍ የገጀራ እንደና እስጢኖስ ዘመን አይደለም። እንደሌሎች አሁን ውጊያችን በራሳችን የምናደርገው መስበክ፣ መለወጥ፣ ከዛ ውጪ በጋብቻም ቢሆን ማርኮ ማምጣት። የአንድን ነፍስ ዋጋ የማያውቅ አገልጋይ አገልጋይ አይደለም። እግዚአብሔር በገነት ዛፎች ውስጥ ሁለት ነፍስ ፈልጓል። ክርስቶስ በሳምር ሲካር አንዲት ነፍስ ፈልጓል። የአንዲት ነፍስ ዋጋ በእግዚአብሔር ዘንድ ታላቅ ነው። ስለዚህ ለሰዎች ዋጋ እንስጥ። አባቶች ኢካቦድ እንዳንባል ዋጋ ከፍለው ለዚህ አድርሰውናል። የአባቶቻችን በረከት አይለየን። ቀጣይ አባቶች ለዚህ ያደረሱ፣ እኛ ኢካቦድ አንባልም አለ። ሰርተውት አመቻችተው ሁሉን ነገር እነሱ አልፈዋል። እኛ በዘመናችን ስራ ልንሰራ ያስፈልጋል። እስቲ አስቡት፣ የእኛ የሆነ አስባችሁታል? የእኛን ክብር አስባችሁታል? የቱሪስት መስህብ የሆኑ ክብሮቻችን ላሊበላ ከአንድ ድንጋይ 12 ውቅር አብያተ ክርስቲያን የማን ነው? የማን ነው? እስቲ በሉ፣ አልሰማሁም። ላሊበላ የማን ነው? የማን ነው? ላሊበላ የኛ። ቱሪስቱ ተገርሞ የሚያው አባቶቻችን የሰሩ የምርሃነ ክርስቶስ ስሩ ውሃ ላዩ ገዳም አረንጓዴ የማን? የኛ። ሀብታም ነን ድሃ? የክርስቶስ ቀኝ እጅ ያረፈበት ግማደ መስቀል የት ነው ያለው? ግሸን። የማን ነው? ሌሎች ይሄን አላቸው? ክብራችን ነው አለ። የክርስቶስ ደሙ የነጠበበት ቀኝ እጅ ያረፈበት የኛ። ግራሃም ሃንኮክ ታዋቂ የቢቢሲ ጋዜጠኛ 10 ዓመት በፈጀ ጥናቱ ማተሙና ምልክቱ ብሎ ዛፍን መደበቅ ሲያምር ጫካዎች መሃል አኑረው የሚለውን ኢትዮጵያውያን ተጠቀሙበት። ጽላተ ሙሴ እዛ ናት ብሎ መረጃ የሰጠባት፣ የሲናን በረሃ ያቋረጠች፣ በወርቅ የተለበጠች፣ እግዚአብሔር በጣቱ የጻፈባት፣ እስራኤል ጉዟቸውን በድል እንዲያጠናቅቁ ድል ያደረገች የረዳቻቸው ታቦተ ጽዮን የት ናት? የት ናት? የማን ናት? ሀብታም ነን ድሃ? የእኛ ታቦተ ጽዮን የኛ። እስቲ ሌሎቹን አስቧቸው። ሂዱ እስቲ መርቆሬዎስ፣ ደብረ ሲና፣ ገባ ብላችሁ ህዳር 25 እና ሰኔ 25 ካህናቱ ሲዘምሩ ፈረሱ አብሮ ይዘላል። አይደለም መምህር ታዲዮስ? አዎ፣ እኔ ለመጀመሪያ ጊዜ መምህር ታዲዮስ ይዞኝ ሄደው ተማሪ ነበርኩ። እኔ መምህር ዘበነን አብሮ ይዞ ይው ጉድ እና ሲነግረን አልሰማሁም፣ ግን ሲሄድ ፈረሱ ይዘላል። አንድ ፈረንጅ አብሮ ነበር ነጭ። ከዛ በኋላ የኤሌክትሪክ system ነው እንዴ አለ፣ ይዘላል። ቆይ ብለው ለታዲዮስ እስቲ አንተ ስዕሉን ያዘው አሉት። ይዞ ቆመ። አሁን ከዘለለ ሰውዬው የግድ ጄኔሬተር መሆን አለበት አይደል? ስለዚህ እንዲህ ሲል ከካህናቱ ጋር ፈረሱ ይዘምራል። ይሄ ቃል ኪዳን ነው። በእውነት ተአምር ማለት ነው። በእውነት በኦርቶዶክስ ሃይማኖት አምኛለሁ፣ ይሄ ተአምር ነው ብሎ ነው የተናገረው። ይሄ አሁን ሌሎች አሁን ፕሮቴስታንት ቢኖራቸው ይሄ ተአምር የሆነ ስዕል የሚዘል ሲዘመር ከዓመት ሁለቴ እንደው የኢትዮጵያ ሕዝብ እንዳለ በአንዴ እንዲያደርጉ አረ በማስታወቂያ ይነግርልሃል። ትልቅ እንደ ሚሊኒየም አዳራሽ ትልቅ ይከራይና ያስቀምጥልሃል። ከዛ በኋላ በኢየሱስ ስም በዚህ ቀን ተጠርተሻል፣ ስዕሉ ይዘላል፣ ኢየሱስ ስራ ይሰራል ሲል ስዕል ይዘላል። እንዴት ብሎ ሰው ግልጥ ብሎ ይሄዳል። እንኳን ስዕል ዘሎ ራሱ የዘለለ ቦርጭ አጠፋለሁ እያለ ሰው ይወስዳል። ጾም ጸሎት ስለሌለ በምን ያጥፋው? በተአምራት ካልሆነ አይጠፋም። እና እንዲህ እያለ ይወስዱ ነበር። እኛ ግን ይዘን የተአምር እኮ ነው፣ ከአእምሮ በላይ እኮ ነው። ማንም እኮ የለውም። እስኪ እንትን ይሉ ምንድን ነው ይሄ አቡነ አሮን ጣራው ክፍት ነው። አካባቢው ላይ ዝናብ ሲዘንብ እዛ ይዘንብ ቃል ኪዳን ነው። እኔ አሁን ይሄ ከአእምሮ በላይ ነው። እንዴት ዝናብ አካባቢ ላይ ዘነበ ጣራው ክፍት ነው፣ እንዴት ዝናብ ገባ? አሁን ይሄ ሌሎች ቢኖራቸው እነ ፓስተር ዳዊት ቢያገኙት ይሄ የእነሱ ቢሆን በዚህ በዚህ ቀን ሁላችሁም በጌታ ስም ተጠርታችኋል። ከሰማይ በረዶ ይዘንባል፣ እኛ ጋር ግን ጠብ አይልም። በጌታ ስም ገዝተናል። ግልጥ ብሎ ይሄዳል። እኛ ይሄንን ይዘን ግን አንሰራበትም፣ አንጠቀምበትም። የኛ ነው። መርሃ ቤት ሂዱ፣ መርሃ ቤት ሚዳ ሰው ይቀበራል። አጥና በሰብሱ ሰው ተቀብሮ እንደሚሰ የቃል ኪዳን ቦታ የዛሬ 100 ዓመት የተቀበሩ የራስ መኪና አለች፣ የራስ መኪና አለች። ወጥተው ወጥተው ቆመው እንደዚህ ኪዳኑ ትንሽ ካለፈ ይበላል። አሁን ይሄን ሌሎች ያገኙትስ እነ እንትና ያገኙት ህዝቡ እንኳን ነፍስሽን ስጋሽን አናበሰብስም በጌታ ስም ህዝቡ ግን እኛ ተአምር ከሆነ ተአምር እኛ ጋር ያለው። ለምን ደብረ ሊባኖስ አትሄዱም? ሰው ሳይቀበር ያድራል ደብረ ሊባኖስ? ቃል ኪዳን ነው። በተአምር ሰው ሳይቀበር ደብረ ሊባኖስ አያድርም። የጻድቁ ቃል ኪዳን ላይ ተክልዬ ቦታው ቆመ ያድር መሬት እንኳን ህዝቡ መሬት ይቆማል። እኔ ደግሞ አንድ ቀን እዛ አንድ አባት አሉ፣ እሳቸውን ጠይቄ ሄጄ 6 ሰዓት ሆነ ኢትዮጵያ፣ 7 ሰዓት ሆነ፣ 8 ሰዓት ሆነ፣ 9 ሰዓት ሆነ፣ ሬሳ አልመጣም። አባታችን ሬሳ እኮ አልመጣም አልኳቸው። ይመጣል አሉ። እንዴ ሰዓቱ እኮ እየከፋ ነው። አይ ይመጣል፣ አይዞህ። አይ ከሩቅ አሁን እንደው ይመጣል ብለው ነው ሰዓት ሆነ 9 ከምናምን ሆነ አልኳቸው። ከሩቅ ካልመጣም ያው ከዚህ ካለ ነው ግዴታ ነው። ስልኬን አነሳውና ቤተሰቦቼ የሚሆነው አይታወቅም፣ ካመሸው አልኩት። ቃል ኪዳን ነው አይቀርም። ከዛ በኋላ እግዚአብሔር ይመስገን ባይባልም ተራው የደረሰ አራት አስከሬን ከበድ ከበድ ያለ በቃ ሄደ። ተአምር ነው፣ ተአምር ነው። የእኛ ቦታ ተአምር ነው። ሸጉራ ዮሐንስ ብትሄዱ የሚድነው ሰው ተአምር ነው። ጻድቃኔ ማርያም ብትሄዱ ተአምር ነው። እንጦጦ ኪዳነ ምሕረት ብትሄዱ ተአምር ነው። ቁልቢ ገብርኤል ብትሄዱ እስላሙ ከነጣቂያው ተሰልፎ ይሄ ሆነ ሲል ተአምር ነው። ተአምር እያየን ውለን የምናድር እግዚአብሔር ከዓመት እስከ ዓመት የሚሰራባት ነው። እነኛ ምን አለ ነው የምንቀላውጠው? የሚያኮራ ታሪክ አለ። ለሀገር የሞተ የኛ ጳጳስ፣ ለሀገር የዘመተ የኛ ታቦት አባቶች ሰርተዋል። ከቤተ መንግስት በር ቤተ እግዚአብሔር አለ። 4 ኪሎ ስትሄዱ ከላይ ገብርኤል፣ ከዛ ስላሴ፣ ኪዳነ ምሕረት፣ ባለወልድ፣ በዓታ ብዙ ነው። ከዛ ቤተ መንግስት ደግሞ በመስቀል ላይ ታጠረ። አሁን እሱ ይቅርና ጨረቃ የሚደረግ እያሉ መስቀሉን አንፈልግም፣ ታቦቱ ወደፊት ከዚህ በላይ ይባላል። አባቶቻችን ሰሩ። እነ እቴጌ ምንትዋብ ጎንደር ብትሄዱ እነ እቴጌ ምንትዋብ የእግዚአብሔርን ቁስቋም ማርያምን በእንቁላል ያሰሯት። በእንቁላል እግዚአብሔር ቤት ሰርተው ያለፉ። ዛሬ ማን በእንቁላል እግዚአብሔር ቤት ይሰራል? ዓርብ ሮብ የሻረ እንቁላል ይበላ ይሆናል። በእንቁላል ሰርቶታል። እቴጌ መነን መኖሪያ ቤታቸው ነበር። ሰበታ ቤትና የሴቶች ገዳም፣ የሴቶች ገዳም ሳልሞት ልስጥ ለተዋህዶ ብሎ መኖሪያቸው የሴቶች ገዳም አድርጎ ነው የሰጡት። ሂዱ እስቲ እንጦጦ ማርያም እቴጌ ጣይቱ በእንባቸው 47 ኪሎ ግራም የሚመስል ነገረ ማርያም የጻፉት። ስላሴ የሚቀደስበት እቴጌ መነን ያን የመሰለ መሶበ ወርቅ በወርቅ ሰርቶ የሰጡት። ሰርተው በዘመናቸው አይደለም ያመነ ያላመነ የሚያየው ገዳማቱን ገድበው አብያተ ክርስቲያናቱን ሰርተው እኛ በታሪክ እንዳንራ። የዚች ሀገር ባሌ ዘፋኝ ቢዮንሴ ስትመጣ ዘፈነች ነው የማጣራች። ከዛ በኋላ ሀገርሽ ሰላም ሲባል አባባ ጃንሆይ ያሰሩት የኦርቶዶክስ ተዋሕዶ ልጆች ቤት ላይ አለች። ከዛ እዛ መጣች። አበሻ ሳባ ቀሚስ ተገጠር ይከበር ነበር ትዝ ይለኛል። የሳባ ቀሚስ ለብሳ መጣች። ያ ቀሚስ ድሮ 300 ብር የሚገዛ የለም፣ እሷ ስትለብስ 10,000 ገባላችሁ ባንዴ። እነሱ ካልለበሱት ደስ አይልም። እና እንደዛ አድርጋ መጥታ ቆማ አክብራ ያመጣት እኮ ያላመነ ነው። አሕዛብ ነበር ያመጣት። መሄድ የነበረባት አለዋል። እሷ ግን የኦርቶዶክስ ልጅ አይደለም ያመነ ሰው ልንገርህ፣ ሃይማኖት ያለው ሃይማኖት የለም የሚባል በዓለማዊ ያለ ሰው እንኳን ሊያየው የሚፈልገው ኢትዮጵያ ላይ አባቶቻቸው የሰሩልን ሰርተው ምን አስመስለው ኩሩ ሰዎች እኮ ነን። እግዚአብሔር ሰርቶልን ሁሉ ነገር ደመራው፣ ይህ ጥምቀቱ፣ ቀን አቆጣጠሩ፣ ባህሉ፣ ሁሉን ነገር ሰርተዋል። ፊደሉ የራሳችን ነው። ቀን አቆጣጠሩ የራሳችን ነው። አሁን ግን ምናልባት ወደፊት ወገኖቼ በዚህ ሁኔታ ይቀጥላል ብላችሁ እንዳታስቡ። ሁኔታዎች እየከበዱ መጥተዋል። የአሕዛብ እንቅስቃሴ መነኮሳቱን ጭምር ወደ ውስጥ በገንዘብ እየገባ እየቀየረ ቆብ እያስወለቀ ውስጥ ያሉትን ሰዎች እያሰለመ እህቶች ላይ ዘመቻ እያደረገ ማተብ እያስበጠሰ ሀገሪቷን በማናቸው ሁኔታ በሀብቱም ጭምር እየተቆጣጠሩ ቦታውን እየያዙት ነገ ምናልባት ሄደን ተዋህዶ ክብሯ አልለቀቀም ላንል እንችል ይሆናል። ክብሯ ለቆ ገዳማቶቿ ተፈተው አጠቃላይ ምድሪቱ ባድማ የአሕዛብ አገር ሆና ማማተብ፣ ነጠላ ትምህርተ መስቀል መልበስ፣ መዝሙር ማዳመጥ፣ ዛሬ ገብርኤል ነው ነገ ሚካኤል ነው እያሉ መዞር ሊቀር ይችላል። አሁን ባለው ሁኔታ ነገሮች ሁሉ ወደ መጥፎ እየሄዱ ናቸው። የውስጥ ጠላት መናፍቁ አለ፣ የውጭ ጠላት መናፍቁ አለ፣ የውጭ ጠላት አሕዛብ አለ። ቤተ ክርስቲያን በፈተና ውስጥ ነች። መስራት ያለብን ኢካቦድ ተብለን እንዳንጠራ ልጆቻችን በዚህ ስም እንዳይጠሩ መስራት ያለብንን ስራ አሁንና ዛሬ ለሃይማኖታችን ልንሰራ ልንበረታ ያስፈልጋል። ታላቅ ስብሰባ አንዴ ተደርጎ ነበር እንደተባለው ስብሰባው ምንድን ነው? ትልቅ አዳራሽ ውስጥ ነው። ሉሲፈር ነው ስብሰባውን የሚመራው። ሉሲፈር እዛ ጋር ዛሬ ስብሰባችን የምድርን 3/4 በሚያክል አዳራሽ ስብሰባውን ሲመራው እዛ ጋር ያለውን ተናገር አለው። እጅ አውጥቶ የዛሬ አጀንዳችን ምንድን ነው ብሎ ጠየቀው። አጀንዳችን የኦርቶዶክስ ሃይማኖትን እንዴት እናጥፋ የሚል ነው። ኦርቶዶክስን ሃይማኖት እንድናጠፋ ሀሳብ ስጡ ሲል እዛች ጋር አንዱ እጁን አወጣ። የኦርቶዶክስን ሃይማኖት ለማጥፋት ሰይፍ ይዘን እንነሳና ክርስቲያኖችን እንረዳቸው፣ ያን ጊዜ ይጠፋሉ አለ። የለም የለም፣ ይሄ ሀሳብ አያስኬድም። ክርስቲያንን በሰይፍ ለማጥፋት መነሳት ማራገብ ያህል ነው ነፋስን ወደ እሳት። ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት በጦር ሰራዊቷ። ስለዚህ እናስብ እናስብ፣ አሁንም ግብራችን ከሰይፍ አይመደብ ተባለ። 10 የሮማ ቄሳሮች ተነስተው ክርስትና ላይ ዘምተው ክርስትና ሊያጠፉ አልቻሉ። ክርስትና በሰይፍ አይጠፋም። ሌላ ዘዴ ተባለ። አንዱ እጁን አወጣ። መጽሐፍ ቅዱሱን ሰብስበን ካቃጠልነው የሚያነቡት ሲያጡ ይጠፋሉ አለ። አይ ይሄም አያስኬድም። መጽሐፍ ቅዱሱን ሰብስበን ብናቃጥል ክርስቲያኖች ተሰብስበው እንደገና ይጽፉታል። ስለዚህ አንዳንድ ጥቅስ እያዋጡ ሊጽፉት ስለሚችሉ ይሄ አይሆንም ማለት ነው። ሶስተኛ ሀሳብ ሲባል እኔ የሚታየኝ መጽሐፍን ማናቃጥል፣ ክርስቲያንን ማንረድ፣ እነሱን መስለን አገራቸው መሀላቸው እንግባ፣ መጽሐፍ ቅዱሳቸውን እንያዝ፣ ፈራጁን አማላጅ እያልን በተሳሳተ መንገድ እየተረጎምን ቤተ ክርስቲያን እናጥፋት አሉ። ያ ጸደቀ። ወደ ሀገራችን መጡ። የውስጥ ጠላቶች ተሐድሶ መናፍቃን በኦርቶዶክስ ማሊያ ለፕሮቴስታንት የሚጫወቱ ውስጥ ሆነው በእኛው ቀሚስ በእኛው መስቀል ቤተ ክርስቲያንን እያጠፏት ነው። የውጭው አሕዛብ ደግሞ አለ። ስለዚህ ምንድን ነው የምናደርገው? ኢካቦድ ተብለን እንዳንጠራ በዘመናችን የምንችለውን ስራ መስራት አለብን። ለሃይማኖታችን ዘብ መቆም አለብን። እምነታችንን ማወቅ አለብን። ክርስትናችንን ማወቅ አለብን። እግዚአብሔር አምላካችን ኢካቦድ ተብለን እንዳንጠራ ሁላችንን ይርዳል። ለውጥ ከራስ ይጀምራልና መጀመሪያ እምነታችንን እንወቅ፣ ልጆቻችን፣ ቤተሰባችንን እናስተምር። ሃይማኖትን ማወቅ፣ በቃ ማወቅ። ዓለማዊውን ዲግሪ እንደምንይዘው መንፈሳዊውን ዲግሪ እንያዝ። ስለ እምነታችን እንወቅ፣ እንረዳ። ከዛ በኋላ እኛም ሌሎችን እናሳውቅ። ምን ተብለን አንጠራም? ምን ተብለን አንጠራም? ተዋህዶ ትኖራለች ለዘላለም። አቤት ስርዓቷ ጠብቃ ትኖራለች። ሁሉ ነገር ይቀጥላል። እግዚአብሔር ተዋህዶ እምነታችንን እንደነበረች እግዚአብሔር ያስቀጥልልን፣ በእምነታችን ያጽናን። የውስጥና የውጭ ጠላቶችን ሁላችንም በምንችለው መንገድ ለቤተ ክርስቲያናችን ዘብ ቆመን እምነታችን አጥብቀን እንድናሸንፋቸው ቸሩ መድኃኔዓለም ይርዳን።